በህገወጥ ስደት ምክንያት በየዓመቱ ብዙ ቁጥር ያላቸው ሰዎች ለአስከፊ አደጋ እንዲሁም ሞት ይጋለጣሉ። በተለይ የአፍሪካና የእስያ ስደተኞች ወደ አውሮፓ ሀገራት ለመግባት የሚያደርጉት ሙከራ ከመንገዱ አስከፊነት እስከ ሀገራቱ ያላቸው ጥብቅ ሕግ ጉዟቸውን አስከፊና በፈተና የተሞላ ያደርግባቸዋል። ከተጓዦቹ አብዛኞቹ ይሞታሉ። ከፊሉ በመርከብ መስመጥ፣ ከፊሉ በኮንቴነር መታፈን፣ የተቀሩት በህገወጥ ደላሎች ጭካኔ ለሞት ይዳረጋሉ። እድል የቀናቸው ጥቂቶች ካሰቡበት ይደርሳሉ። የአሟሟታቸው አስከፊነት፣ ምን ያህሉ እንደሞቱ፣ እነማን የት እንደገቡ፣ በምን እንደሞቱ አለመታወቁና ለቤተሰብም መርዶ አለመነገሩ ጭምር አሟሟታቸውን አስከፊ ያደርገዋል። ሰሞኑን ከወደ ጀርመን ሀገር የተሰማው ወሬ ታዲያ የሟቾቹን ስም ዝርዝር በጋዜጣ ላይ አውጥቻለሁ ይላል በጀርመን ሀገር የሚታተም አንድ ጋዜጣ። ከ1993 ዓ.ም በኋላ እስከ 2017 ዓ.ም በህገወጥ ስደት ምክንያት የሞቱ 33,293 ሰዎችን ስም ዝርዝር ይፋ አድርጓል። በዝርዝር ውስጥም ከ1040 በላይ ኢትዮጵያውያን ስሞች ይገኝበታል። ስም፣ እድሜና ጾታቸውን እንዲሁም ብዛታቸውን ጠቅሶ በ48 ገጽ ሙሉ ማንነታቸውን ሲያወጣ የተለያዩ የሚዲያ አውታሮችን ዋቢ አድርጓል። በስደት ጥገኝነት ለመጠየቅ በልዩ ልዩ መንገድ ወደ አውሮፓ ለመግባት የሚሰደዱ አብዛኞቹ በአደገኛ ሁኔታ ስለሚንቀሳቀሱ በህይወት ተርፈው ጉዟቸውን ለመቀጠልና ካሰቡበት ለመድረስ ያላቸው እድል አናሳ ነው። በጠባብ ጀልባዎች ከአቅም በላይ የተጫኑ፣ አስቸጋሪውን በረሃ በኮንቴነር ተጭነው የሚያቋርጡ፣ በስደተኞች ካምፕ በባህር ዳርቻዎች አስከሬናቸው የተገኙ፣ ካሰቡት ከተማ ደርሰው በመኪና የተገጩ፣ በስደተኞች ካምፕ ውስጥ በተነሳ ጸብ የተገደሉ፣ የጥገኝነት ማመልከቻቸው ተቀባይነትን ሲያጣ ተስፋ በመቁረጥ ራሳቸውን ያጠፉ፣ ከሁሉም የሚከፋው ደግሞ ራሱ ላይ ቤንዚን አርከፍክፎ ራሱን ያቃጠለ መኖሩም ጭምር ነው። በስደተኛ ወላጆቻቸው አማካኝነት እዛው ከተወለዱት ጨቅላ ህጻናት ጀምሮ በእድሜ እስከ ገፉ አረጋውያን ድረስ ወንድና ሴት፣ ብሔርና ሃይማኖት ሳይለይ ከሟቾቹ የስም ዝርዝር ውስጥ ይገኛል።